ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማንም ተመልካቾች፣ በውስጥ ለተጠየኩት ጥያቄ መልስ ይዤ መጥቻለሁ። የት ሀገር ልጅ ነሽ? የት ነው የምትኖሪው? ምን ማድረግ ያስደስትሻል? ለባልሽ ምን ብታደርግለት ያስደስተዋል? ሶስት ነገር ጥቀሺ። ምን አይነት ጥያቄ ነው? አንዳንድ ጥያቄዎች መልስ የሌላቸው ጥያቄዎች ናቸው። ለማንኛውም እናያቸዋለን። መልስ የሌላቸው ጥያቄዎች መልስ አንመልስም። መልስ ያላቸው ጥያቄዎችን እንመልሳለን። አብራችሁን ቆዩ ማለት ነው። ዩቱብ የመጣችሁ ማዳመጥ ትችላላችሁ። ስለ እኔ ማወቅ የፈለጋችሁ ውስጥ እንደጠየቃችሁ ማለት ነው። እሺ፣ ከምን እንጀምር? ማነሽ ራስሽን አስተዋውቂ። ማንስር በላ ነኝ። ማነሽ ራስሽን አስተዋውቂ። ኢማን ቱብ ነኝ እንደምታውቁኝ፣ እቺው እኔ ማለት ነው። ለምን ማስክ ትጠቀሚያለሽ? እናም ማስክ የምጠቀመው ይሄንን ነው። ማስክ የምጠቀመው ጥርሴ ወላቃ ነው። ለዛ ነው፣ እንዳትስቁብኝ ነው። ወላቃ ብላችሁ ደግሞ አንድ ቀን mood እንዳትይዙብኝ ነው የምሰራ። ያው እንደዚህ ከማፈር ምናምን ነገር ካለመልመድ የተነሳ ነው ማስክ ማደርገው። ማነሽ? የት ሀገር ልጅ ነሽ? የአዘርነት የደቡብ ልጅ ነኝ። የሌራ ዱና ተወልጄ ያደግኩት ዱና፣ የተማርኩት ዱና ከተማ ማለት ነው። የምታውቁት ትኖራላችሁ የደቡብ ልጆች ማለት ነው። እሺ፣ ለባልሽ ምን ብታደርግለት ደስ ይለዋል? ሶስት ነገሮችን ጥቀሺ። ለባሌ ምን ባደርግለት ደስ ይለዋል? ሶስት ነገሮች። ባሎች ከሚስቶቻቸው የሚፈልጉ ብዙ ነገሮች አሉ። ለምሳሌ ከስራ ሲገባ ቤት ውስጥ ፏፏፏ አድርገን ብንጠብቃቸው ደስ ይላቸዋል። እኔ ደስ ይለዋል ብዬ ማስበው ከውጭ ሲገባ ቤትን ፏ አርጌ፣ ስራዬን በጊዜ ጨርሼ፣ ራሴን ንጹህ አርጌ፣ ለምሳሌ ዝም ብለን ወጥ ወጥ ከሚለው ነገር ሳይሆን ባሎቻችን ውጪ በብዙ ነገር ስለሚፈተኑ፣ በተለይ እኔ ባለሁበት ሀገር ሴቶች ውጪ ራቆታቸው ነው የሚሄዱት እና ምን ያህል እንደሚፈተኑ መረዳት መቻል አለብን። አንደኛው ከውጭ ሲገባ ቤቱን ፏ አርጌ አጫጭሼ ቡና አቅርቤ ምናምን ቢጠብቀው ደስ ይለዋል ይመስለኛል። ሁለተኛው ነፃነት ብሰጠው፣ ይህ ከጥርጣሬ ነፃ ሆኜ ነፃነት ብሰጠው ደስ ይለዋል። አለበለዛ በጣም የምንቆጣጠራቸው በጣም ከሆነ ውጪ ሀታ ጓደኞቻቸው ጋር በሚሄዱ ጊዜ ወይም ደግሞ በስራ የሚያውቋቸው አንዳንድ ሴቶችን ወይም ደግሞ የአካባቢ አብራቸው የተማሩ ሴቶችን ወይም የአጎት ምናምን ይሄ በስደት ያሉ ሊያወሩ ይችላሉ እና በዛ ሰዓት ይጨናነቃሉ። እሷ ሰማችኝ አልሰማችኝም፣ ከማን ያወራል ብላ አለች ወይም የሚለው ነገር እንትን ስለሚላቸው ነፃነት ብሰጠው ደስ ይለዋል ይመስለኛል። ሁለተኛው። ሶስተኛው ራሴን ስጠብቅ ደስ ይለዋል። ራሴን ስጠብቅ፣ ዝርክርክ መሆን የለባትም ሴት ልጅ። ብዙ ጊዜ ሴቶች ገና ባለ ሳያገቡ ያላቸውና ካገቡ በኋላ ያለው ነገር በጣም የተለያየ ነገር። ይሄ ነገር generally መቀየር አለበት። ሁልጊዜም ሴት ልጅ ራሷን መጠበቅ አለባት ማለት ነው። ወንዶቹም ራሳችሁን ጠብቁ። ወንድም ልጅ ራሱን መጠበቅ አለበት። ብዙ ጊዜ ስለ ወንዶች ብቻ ነው የሚወራ፣ ስለ ሴት ብቻ ነው የሚነገር። ሴት ራሷን መጠበቅ አለባት፣ እንደዚህ ማለት አለባት ለባሏ ምናምን ምናምን ይባላል። ወንዶቹም እንደዛው፣ ሴቶቹም እኮ እኛም እኮ እናያለን እንዴ፣ ምን ሆናችሁ ነው? ይሄ ሶስት ነገር ይመስለኛል። እንደዛ ብዬ ነው የማስበው። እኔ ሁልጊዜ እንደዚህ ነው የማስበው፣ ሶስት ነገር። Okay፣ መልሻለሁ። ሴትነት ምንድን ነው? ባለትዳር ሴት መቅናት አለባት ወይ ይላሉ። ሴትነት ምንድን ነው? ባለትዳር ሴት መቅናት አለባት ወይ? ሴትነት ለእኔ በጣም ውበት ነው። ሴትነት ከጠበቅነው ክብራችን እኛ ሴቶች ራሳችን ከጠበቅን ሴትነት ትልቅነት ነው። ብዙ ሸክም የምትሸከም ነች ሴት። በጣም ብዙ ኃላፊነት አለባት። ከቤት ጀምረን እኮ ነው ሴቶች ኃላፊነት ያለብን። ሀገር ቤት እንደውም እስቲ ክፍለ ሀገር በተለይ ገጠር አስታውሱ። ማን ነው በጣም የቤት ስራ የሚሰራ?
ሴቶች ናቸው አይደል? ወንዶች ኳስ ሲጫወቱ ምናምን ነው። እኔ አስታውሳለሁ ከትምህርት ቤት ከመጣሁኝ ቤት ውስጥ ነው ስራ ምሰራ ነበረ። እናቴን አግዛለሁ፣ የገበያ ነገር እናቴን አግዛለሁ፣ የቤት ነገር እናቴን አግዛለሁ። ለጥናት ራሱ ማታ ነው ማጠና ነበረ፣ ጊዜ አይኖረኝም። ወንዶች ግን ኳስ ሲጫወቱ ምናምን እንጨት ቢፈልጡና ውሃ ቢቀዱ ነው። ግን ይሄ ቁሳቁስ ቤት ውስጥ እኛ ማን ስራ ነው ብለን የማናስበውና ባይሰራ የሚጎዳ የሚጎል ነገር ትሰራለች ሴት ልጅ ከትንሽ ጀምራ። አሁንም ከተሰደደች ደግሞ የቤተሰብ ኃላፊትና ታናሾቿ ካሉ በጣም ታስባለች። ብዙ ወንዶቹ ምን ደህና ይረዳሉ፣ ግን እንደ ሴት ልጅ ሸክም እንትን በጣም ይጨናነቁ አይመስለኝም። ስለዚህ ሴት ልጅ ብዙ ኃላፊነት እንዳለባት ጠንካራ መሆን አለባት። ለእኔ እናት ነች፣ እህት ነች፣ ሁሉም ነገር ነች ሴት ልጅ። በእርግጥ ሴት ልጅ ብቻዋን ምንም አታደርግም። ከወንድ ጋር ስትሆን ነው ሁሉም ነገር እንትን የሚለው። ሴቶች የሚሰሩት ትናንሽና ጥቃቅን ነገሮች እንዳሉ፣ ወንዶች ደግሞ ከሌሉ የሚጎሉ ብዙ ነገሮች አሉ። ይሄ እኛ ሴቶች እንደምናወራው ሳይሆን ቦታ ድረስ ደርሰን የማንሰራው በጣም ብዙ ነገር አለ፣ ወንዶቹ ከሌሉ የሚያጎሉት ነገር ማለት ነው። ብዙ ጊዜ በእርግጥ ሴት ወንዶች ቤት ውስጥ ጥቃቅን ነገሮች አይታያቸውም። ያ የእኛ ስራ ነው፣ የሴቶች ስራ ነው። በጣም ብዙ ነገሮች ይጎላሉ ወንድ ልጅ ከሌለ። ስለዚህ ሴት ልጅ ትልቅ ኃላፊነት አለባት። በእርግጥ ከወንድ ጎን መኖር አለባት። ሴት ከጎኑ ጠንካራ ሴት አንድ ወንድ ከጎኑ ከሌለች ጥሩ አይደለም። እሷም እንደሱ መሆን የለባት። ብዙ ነገር ማስተካከል ትችላለች። ወንዶች በጣም ምስኪኖች ናቸው። ምንድነው የሚፈልጉ? ሰብረኛና ጠንካራ ሴት ካለች መጥፎ ትዳር ከነበረ ራሱ ይስተካከላል። ሴት ልጅ ሁሉም ነገር ነች ለኔ። ከእናቴ አንስቼ ባወራላችሁ የማይዘረዘር ነው። እናትነት ራሱ ምንድን ነው? እህትነት፣ ልጅ፣ ሴት ልጅ ነች፣ እህት ነች፣ ሚስት ነች፣ እናት ነች። ትልቁ ደግሞ ውለታ ተከፍሎ የማያልቀው እናት ነች። ለእኔ ሴትነት ክብር ነው። ለምን ሴት ሆኜ ተፈጠርኩኝ አልልም። አንዳንዴ ጊዜ ብዙ ማማረርባቸው ነገሮች አሉ በሴት ሴት በመሆኔ። ነገር ግን አልሐምዱሊላህ በአላህ ማጋራት እንዳይሆንብኝ አልሐምዱሊላህ ደስተኛ ነኝ። ብዙ ኃላፊነት ተሸክሜያለሁ። ጥሩ ነው። እንዳላበዛባችሁ። Okay፣ ሴትነት ምንድን ነው? ሌላ ምን ባለትዳር ሴት መቅናት አለባት ወይ ነው የሚለው። ቅናት የፍቅር መግለጫ ነው ለኔ። ቅናት የፍቅር መግለጫ ነው። አንድ ሴት የማትቀና ከሆነ ባሏን አትወደውም ማለት ነው። ወይም ደግሞ በቃ ደነዝ ነች ማለት ነው፣ ለእኔ ማለት ነው። ሁሉ ወንዶች አይቀኑም እንዳይመስላችሁ፣ ይቀናሉ። ግን እንደ ሴቶቹ ጭርጭርጭርጭር አይሉም እንጂ ማንኛውም ወንድ የእሱ ሴት ከማንም ልታወራበትም አይፈልግም። ግን እንደኛ አይናገርም። ቅናት እኛ ፈልገን የምናመጣው ነገር አይደለም። ግን በጣም ሲበዛ ጥሩ አይደለም። መቀነስ አለብን። እኔ በጣም በፊት በጣም ከባድ ቅናት እንደዚህ ቤታችን ብጥብጥ አድርጎት ነበር። አሁን አልሐምዱሊላህ እኔ ቀንሻለሁ። የቀነስኩት ራሴ በጣም ስጎዳ ለባለቤቴም ነፃነት ሰጠሁት። እሱ እንደዚህ አይነት መጥፎ ባህሪ የለውም። ነገር ግን በቃ ዝም ብዬ ብዙ ነገር ነው ያጠፋሁት በቅናት። የሰፈሮቹ ልጆች ባለትዳሮች ናቸው፣ ሌላ ሀገር ሆኖ ያወሩት ነበር እና እንደ አጋጣሚ የሴቷን ነው ድምፅ ይሁን የሆነ ነገር ሳይ block አረኳቸው። Block እሱ በሌለበት ነው ስልኩን የሚበርብር ነበር እና block አረኳቸው። በጣም ተቆጣኝ። በቃ እነሱም አኮረፉ፣ አላመኑት። የፌስቡክ ሜሴንጀር ነበር እና block አረኳቸው እነሱ። በጣም በቃ ከሰፈሮች ልጆች እንዳያወራ፣ ከአጎት ልጆች ምናምን እንደዚህ ሌላ ሀገር ካሉ ሲያወራ በጣም በቃ ከባድ ሁኔታ ነበርኩ እኔ። ማልቀስ ምናምን መቅናት፣ በቃ ሰላም ማጣት በወጣ ቁጥር ወይም ደግሞ ስልክ ባወራ ቁጥር በጣም ራሴን ማጣት ጀመርኩኝ ነበረ እና ቅናት ሲበዛ ጥሩ አይደለም። ሲበዛ ጥሩ አይደለም። ያው የምትኖሩ አብራችሁት የምትኖሩት ሰው ማንነቱን ማወቅ አለባችሁ ማለት ነው። ያ ሰው አመል ካለበት አዎ መቆጣጠር ነው እንዴ። አመል ካለበት ስልኩን ነው ሽንት ቤት የምከተው። ከኔ ውጪ ከሌላ ሰው በሌላ በእንደዚህ በፍቅር ነገር ከጀመረ አንድ ወንድ ምን ይሰራል አንቺ ጋር? አንቺ ጋር ካልፈለገ ለምን እንደው የሚኖረው? እንደዚህ አይነት ሰዎች ሲገናኙ እውነተኛ ፍቅር ካልሆነ የገንዘብ የጥቅም ከሆነ ነው እንደዚህ የሚያደርጉት እንጂ አንድ ሰው በቃ አብሮት ከሚኖር ሴት ብቻ ነው መሆን ያለበት። የተለያዩ ነገሮችን ከሌሎች ሰዎች ጋር ማድረግ በስራ ጉዳይ መገናኘት ይችላል። ወጥቶ ከጓደኞቹ ጋር መዝናናት ይችላል። ነገር ግን በፍቅርን በተመለከተ የእሱ ብቻ ነው፣ የእሷ ብቻ ነው፣ የአንድ የእሷ ብቻ ነው። እሺ፣ ሁለተኛ ሚስት ለማይፈቅዱ ሴቶች ምን ትመክሪያለሽ? ሁለተኛ ሚስት ለማይፈቅዱ ሚስቶች በዚህ ጉዳይ እኔም አልስማማም፣ ግን እንትን አለው፣ ሁኔታ አለው። ያች የሚያገባ ሴት ለምንድን ነው? እውነትም ሸሪአን በጠበቀ ነው? በዚህ ዙሪያ ላይ በጣም ብዙ ሰዎች ይነጋገራሉ። ሚዲያ ላይ ብዙን ጊዜ ሁለተኛ ሚስት፣ ሁለተኛ ሚስት ምናምን በጣም ሴቶች ይጠላሉ። ቢያገቡ ጥሩ ነው። አሁን እኮ አግቡ ብትሏቸው አያገቡም ሁለተኛ ሚስት። መጀመሪያ የአንዷን ሀቅ ተዋቶ ነው ወይ? እውነትም ተዋቶ ነው? ሁለተኛ ሚስት የፈለገበት ምክንያት ምንድን ነው? ከእሷ ችግር ነው? ሚስቱ አትወልድም ካልወለደች፣ ወይም ደግሞ ከእሱ ጋር በቃ በእድሜ ምናልባት ተመጣጣኝ ካልሆኑ፣ ምናልባት እሷ በጣም ትልቅ ከሆነች ሊያገባ ልትፈቅድለት ትችላለች። እንደዛ የምታደርግ ይገባል። ወይስ ደግሞ ያቺ የሚያገባ ሴት እውነት ሊረዳት ነው? የቲሞች አሏት፣ ልጆች አሏት፣ ሊያግዛት ነው። መሰረት እኮ አለው። አራት ሚስት እኮ የተፈቀደበት ምክንያት ብዙ ነው። ያ ነገር ማንም ሰው እያደረገ አይደለም። ዝም ብሎ ለወሬ ነው የሚወራ እንጂ ሁሉም ሴት ያው ትቀናለች። የሚያገባው በምክንያት ከሆነ ያግባ ነው የምለው። በምክንያት ከሆነ ያግባ። ወይም ደግሞ እኔ ከባሌ ጋር በምኖርበት ጊዜ ሸሪዓ የሚያዘኝን ነገርና እሱ ከኔ ማግኘት ያለበትን ነገር ካላገኘ እኔ ራሴ ነው ምድረው ይላለሁኝ። እኔ አሁን ራሱ ማለት ነው ያን ነገር ካላማላሁኝ እንዲያገባ እኔ ራሴ ነው የምፈቅድለት። ለምሳሌ እኔ የተወሰነ ልጅ ነው የምፈልገው። ለምሳሌ ወንዶች ዝም ይሉና አውቀው ሁለተኛ ሚስት ለማግባት ብለው ምን ይላሉ? 10 ልጅ ነው፣ 12 ልጅ ነው ምናምን የምፈልገው ይላሉ። በዛ ነገር ምናልባት ካልተስማማችሁ እንዲያገባ መፍቀድ አለብሽ። ይሄ ነው እንጂ ሁሉም ሴቶች እኔም ብሆን አልፈልግም ሌላ ሚስት ሁለተኛ ሚስት እንዲያገባብኝ እኔም አልፈልግም። ለምሳሌ ማለት ነው። ለምሳሌ ግን አሁን ወንዶቹ አግቡ ብትሏቸውም አያገቡም። እሺ፣ ቀጣይ ጥያቄ፣ ሁለተኛ ሚስት ለማይፈቅዱ ሴቶች ምን ትመክራለሽ ነበር ተናግረ። ስደት ምንድን ነው ላንቺ? ምንስ አተረፍሽ ይላል። ስደት ለእኔ ትምህርት ቤት ነው። እኔ ከሀገሬ የተማርኩት እስከ ስድስተኛ ክፍል ነው ተምሬ ሰባት ስዛወር ነው የወጣሁትና ስደት በጣም ትምህርት ሰጥቶኛል። ብዙ ነገር አይቻለሁ። አልሐምዱሊላህ። ያው ሀገር ቤት ባለመኖሬ በጣም ደስተኛ ነኝ። በቃ እንደው ሀገር ቤት ባለመኖሬ በጣም ደስተኛ ነኝ። ስደት ጥሩ ነው። መጥፎም ጎን አለው፣ ጥሩም ጎን አለው። እኔ ስደት በመኖሬ ደስ ይለኛል ማለት ነው፣ መከራዎች ቢያልፉ። በስደት የደረሰብሽ ከባድ ነገር አለ ወይ? ስደት ላይ አጸያፊ የሆነ ነገር አልደረሰብኝም፣ አልሐምዱሊላህ። ግን ረሃብ፣ ውጭ ማደር፣ መታሰር፣ ብዙ ነገሮችን መባረር፣ ከቤት መባረር ምናምን ብዙ ነገር ደርሶብኛል። ያ ነገር ለእኔ ትምህርት ነው፣ አልሐምዱሊላህ። ያ ነገር እያስታወስኩኝ አሁን ደስ ብሎኝ የኖርኩኝ ነው። እዚህ ኤሮፓ ውስጥ በጣም ብዙ ነገሮችን አሳልፌያለሁኝ። በጣም ከባድ ነው። እዚህ ወረቀት ሳይኖራችሁ ከባድ ነው ማለት ነው። እና በተለያዩ ሀገሮች ብዙ ነገር ደርሶብኛል። ታስሬያለሁም እዚህ ለተወሰነ ጊዜ ሕጋቸውን በመጣስ በሚለው ታስሬያለሁኝ። ግን እዚህ ሀገር እስር ቤት ደግሞ እንክብካቤ በጣም አለው። ሁሉም ነገር እየሰጡኝ ነበር ያሰሩኝና ምንም አልመሰለኝም። ትንሽ ያው በሰዓቱ በጣም ኃይለኛ ነበርኩኝ። ሀይል የነበረ ስላየልኩ ከአንድ ሀገር ወደ አንድ ሀገር እኔ ብቻዬን በአየር ለሶስት ፖሊስ ከሌላ ሀገር ወደ ሌላ ሀገር የወሰዱኝ ጊዜ አለ። አልሄድም ስላልኳቸው ስላሰሩኝ በግድ ነበር ከዛ ሀገር አልወጣም ብዬ አስሩኝ ነው ሶስት ፖሊስ እኔን ብቻ በአንድ አየር ከሌላ Europe ወደ ሌላ Europe ወስዶኛል ማለት ነው። እንደዛ አድርጎኛል፣ ግን አልፈዋል። ብዙ አይደለም፣ እንደ አረብ ሀገር የመቁሰል መራብ ምናምን አልደረሰብኝም አልሐምዱሊላህ። እና ሌላው ስደት ላይ ሰሐራ ላይ በጣም መሞት ፈልጌ መሞት ያቃተኝ ጊዜ ሰሐራ ላይ ያለሁኝ ነው። በጣም ደላሎች ይዞን ከሱዳን ተቀብሎ የሊቢዎቹ እዛ ሰሐራ ላይ ትቶን 15 ቀን በጣም ፀሐይ ነው፣ ዛፍ የለ፣ ውሃ የለ፣ አሸዋ ነው። እዛ ውስጥ እንደዚህ አንድ ቀን በጣም ጠምቶኝ ውሃ ጠማኝ፣ ውሃ የለም። ያዝነው ብስኩት ነበረ፣ ብስኩት አቅለሽልሾናል። ልብሳችን ሙቁን ጥለን በአንዳንድ ልብስ ነው የነበርና ጓደኛዬ በጣም አማማት ታስታውክ ነበረች። በጣም አማማትና በቃ እሷን እባካችሁ ሞተችብን ምናምን በምንላቸው ጊዜ ወላሂ እነሱ ራቅ ብሎ በግ አርዶ ነው እየበሉ የነበሩ ሱዳኖቹ። ከእንትኖች ሊቢዎቹ ከሱዳኖች ተቀብሎን በገንዘብ እኛን በቃ የሱዳኖቹ ተቀብሎ ለሊቢዎች ሸጡን እኛን። ከዛ በኋላ እነሱ ወደዛ በቃ ሄዶ ራቅ ብሎ ይበላሉ። እኛ ስንንከራተት ስንንከራተት ፓስፖርታችንን የቀበርነው እዛ ሰሐራ ላይ ነው። ፖሊስ መጥቶብንና እኔ በጣም ጠማኝ ወላሂ በቃ ተስፋ ቆረጥኩኝና አሸዋ እንደዚህ ጎርግዬ ምን አለ ዛሬ ብሞት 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 ብዬ ልገባ ልገባ ሁላ ደርሼ ነበርኩኝ። ያ አልፏል። በጣም ረሳውም ያንን ፊታችን በልዟል። ሙቀቱ ምኑ በቃ ጭንቀቱ በጣም ነበር የሚያስጠላ። ያ ነገር ከባድ ነገር ነው ለእኔ፣ አስጸያፊ ነገር ባይሆኑም ግን በቃ ከባድ ነው ለሴትነት ያ ነገር መድረሱ ከባድ ነው። ግን አልሐምዱሊላህ ስደት እንደዚህ ነው። በጣም መከራ ታሳልፋላችሁ። ሌላውም ባህር ላይም ስናልፍ ብዙ ሰዎች ሰምጠዋል እኛ ስናልፍ እና በጣም አሰቃቂ ሁኔታ ነበረ እና አልረሳውም። ጨው ነው፣ ውሃ አይጠጣ አይበላም። 5 ቀን ባህር ላይ መሆን፣ 5 ቀን መርከብ ላይ መሆን ከባድ ነው እና ያን ጊዜ እኔ አልረሳውም። እና ይሄ ነው። ብዙ ጥያቄ ነው ያለው፣ ግን ማን ይጨርሰዋል? የወንድ ልጅ ምርጫሽ ምንድን ነው? ወይስ ባለትዳር ነሽ? ከሆንሽ ላላገቡ ምን ትመክሪያለሽ? ወንድ አግብቻለሁ አልሐምዱሊላህ። ወንድ ልጅ ምርጫዬ ያው አላህን የምፈራ፣ ስነ ምግባሩ ያማረ፣ ቤተሰቤን የሚያከብርልኝ ነበር የሚፈልገው። አልሐምዱሊላህ ባለቤቴ ከሚፈልጋቸው ነገሮች ብዙዎቹ አሉት። የቀሩትን ደግሞ አብረን የምናስተካክል ይሆናል ኢንሻአላህ። የሰው ልጅ ሙሉ አይደለም። እኔም ላይ በጣም ብዙ ጎደሎ ነገሮች ስለሚኖሩ ይስተካከላል። ላላገቡት ምን ትመክራለሽ? ያላገባችሁ አግቡ። ማግባት ማለት ሰላም ያለው ነገር ነው። እናንተን የሚመጥን ሰው፣ የሚግባባ ሁለት ሰው ተግባብታችሁ የምትኖሩ ሰው ካገኛችሁ ወንድም ሴት ትዳር ሰላም አለው። አንዳንድ ሰዎች ትዳር እስር ቤት ነው ይላሉ። ውሸት ነው። Single ነት ነው እስር ቤት። በምን ነገር አትደሰቱም። በተለይ ወንድ ልጅ ሴት አብራው መሆን አለበት። ይባክናል። ሴት ልጅ አብራው ከሌለች ደስተኛም አይሆንም። ለእኔ ትዳር ትልቅ ነገር ነው። አግቡ ነው የምለው። ያው አግቡ ማለት ብቻ በቂ አይደለም። ስታገቡ አላህ ሳሌ የሆነች ሚስትና ሳሌ የሆነ ባል ይስጣችሁ ላላገባችሁ። አንዳንድ ሰዎች ሀብት አፍርተን ምን ብለን እናገባለን፣ ልጅ ስንወልድ በምን ያድጋል የሚለው ነገር ብዙ ያጨናንቃቸዋል። ቤት ምን ምን፣ በተለይ ሴት ልጅ በስደት ግማሹ እድሜዋ ስላለቀ ብዙውን ጊዜ መጠበቅ የለባትም። ሴትነት ይረግፋል። ልክ እንደ አበባ ነው። አበባ አብቦ ነበረ ይረግፋል፣ እንደዛ ማለት ነው። አሁን ደግሞ ቶሎ ቶሎ የሚመሽ ነው፣ ቶሎ ቶሎ ነው የሚነጋ። እውነቴ ነው የምላችሁ፣ ጊዜ የለሽም። አግቢ። አላህ ሳሌ ከሰጠሽ ይሆነኛል የምትይው ወንድ ካገኘሽ አግቢ፣ ወንድም አግባ፣ ውለዱ። ደስ ይላል። በቃ በተለይ ልጅ ስትወልዱ የበለጠ ደስ ይላል። ሳይበዛ ልጅ እንደ ሀገራችን መውለድ ቀርቷል። አሁን ሳትፈልጉ ወቅቱ ራሱ በመጠኑ እንድትወልዱ ያደርጋችኋል ማለት ነው። Okay። ለቤተሰብሽ ስንተኛ ልጅ ነሽ? ለቤተሰብ ሁለተኛ ልጅ ነው። ታላቅ ወንድሜ የመጀመሪያ ልጅ ነው። ታናሾች አሉ። አልሐምዱሊላህ። ሌላ ከሀገራችን አንድ ነገር አጥፊ ብትባይ ምን ታጠፊያለሽ? ከሀገራችን ሁልጊዜ ሰዎች ምን ይላሉ መሰላችሁ? ዘረኝነት አጠፋለሁ ይላሉ። ዘረኝነት አላህ ሁሉንም ዘር የፈጠረው እንዲያምርብን እንዲደምቅ ነው። ዘረኝነት ሳይሆን racist ነት ነበር ማጠፋ። ዘረኝነት ሳይሆን racist ነት ነው ማጠፋ። አሁን ዘረኝነት ብቻ ሳይሆን ሁሉም ሰው እኮ የራሱን ዘር ይወደዋል። ዝም ብሎ በአፉና በጽሁፍ በየሚዲያው ዘረኝነት ቢጠፋ ምናምን ምናምን ይላል። ዘረኝነቱም ሆነ ሃይማኖት የግል ነው። አንድ ሰው አስተዋይ ከሆነ በጋራ መኖር ይችላል። ሁሉም ነገር እኔ የሀገራችን ብሔር ብሔረሰቦች መብዛታቸውን ወደዋለሁ። ለምን? የተለያየ ባህል አላቸው፣ የተለያየ አልባሳት አላቸው። ያ አልባሳት ቢወጣ ኢትዮጵያን ያሳድጋታል። Fashion show አድርጎ ቢለብሱት፣ ቀያይረን ብንለብሰው የባህሉ ልብስ ኢትዮጵያን ያደምቃታል እንጂ አይጥላትም። የተለያየ ብሔር መሆኑ መኖሩ እኮ ደስ ይላል። የተለያየ ነገር አለ እኮ ኢትዮጵያ። የተለያየ ባህሉ ምኑ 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 እኮ ድምቀቷ ነበረ ለኢትዮጵያ። Racist ነትና ራስ ወዳድነት ነው አሁን ችግር ያመጣው። ስለዚህ racist ነትን አጠፋ ነበረ። Racist ኦቹን ባገኝ ጨፍጭፌ እንደዚህ ከርችሜ እስር ቤት ከታቸው ነበረ ማለት ነው። አቅሙ ቢኖረኝ፣ አቅሙ የለኝም እንጂ እኔ በኢትዮጵያ መንግስት አልፈርድበትም። ምክንያቱም አንድ ቤተሰብ ማስተዳደር ምን ያህል ከባድ ነው። የኢትዮጵያን ሕዝብ መቆጣጠር ማለት ከባድ ነው፣ ለማንም አይቻልም። እንደምታውቁት ብዙ ብሔር ብሔረሰብ ነው፣ ብዙ ፍላጎት ያለው ህዝብ ነው፣ የተለያየ ሃይማኖት ነው፣ ብዙ ነን፣ ሚሊየን ነን። አንድ ቤተሰብ ማስተዳደር የማይችል ሰው ሚዲያ ላይ ይወጣና አፉን ይከፍታል። ከባድ ነው። የኢትዮጵያን ህዝብ መምራት ለእኔ ትልቅ ነገር ነው። ከባድ ነው። በመንግስት አልፈርድበትም። አንድ ወገን ሲል አንድ ወገን ተው፣ ፖለቲካ ውስጥ አትክተቱኝ። አሁን okay፣ ምን ታጠፊ ነበር? የቱ ጋር ነው? እሺ፣ ስደት እንዴት ወጣሽ? የት ነው የምትኖሪው? ስደት እንዴት ወጣሽ? የት ነው የምትኖረው? ስደት እኔ የወጣሁት እንዳጋጣሚ ምንም በማላውቀው ጊዜ ወንድሜ አዲስ አበባ አመጣኝ። ቪዛው የዱባይ ነበረ እና አልመጣም። እንኳንም አልመጣም። ወላሂ ሁሌ ነው የምለው። እንኳንም በዛ በኩል አረብ ሀገር አልሄድኩኝ። በጣም ነው የምጠላ። ብዙ ችግር ይደርስብኝ ነበር። ብዙ ችግር ደርስ ያው ዱባይ ነበር። ዱባይ ያሉ ችግር አልደረሰባቸውም። ሳውዲ ያሉ ነው እና ቪዛው ሲቃጠል በቃ ልትሄድ ነበረ ቀራችሁ እኮ ተባለ። ታውቃላችሁ እኛ ሀገር ላይ በፊት የነበረው ነገር። አንድ ጓደኛዬ የጎረቤት ልጅ ያጎት የአባቴ ያጎት ልጅ ነች። ውሃ ውስጥ ልትገባ፣ ትልቅ ውሃ ውስጥ ሄዳ ልትገባ ልትሄድ ነው ውጭ ሀገር ስለተባለ ማለት ነው። የራሷ እህት ነች ክፍለ ሀገር ሄዳ መጣችኝ። የኔ brother ስራ ላይ ነበረ እና የዱባይ ቪዛ ሲቀር ወደ ሱዳን ሄድኩኝ። ከዛ በኋላ በቃ ከሱዳን እኔ ባላሰብኩት መንገድ ነው አውሮፓ የገባሁት። ምንም ሀሳብ አላቅም ነበር ምንም ነገር እውነት ለመናገር ማለት ነው። ያው ሲሄድ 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 አውሮፓ ገባን ማለት ነው። አላህ ፈቅዶ ግን በጣም ብዙ ሰዎች ሞተዋሉ። አዝናለሁ። በጣም ብዙ ሰዎች ልክ የሌላቸው በየአመቱ ሞተዋል። አሁን እስካሁን ድረስ የሚያልፉ ሰዎች ይሞታሉ። እያወቅን እኮ ነው የወጣ ነው። ሞት አለ። በጣም ከባድ ነው። መንገዱ ከባድ ነው። አንድ ሰውን መንገድ ካሰበ አይቀርም። በቃ መሄድ ብቻ ነው የምናስበው እኛ መውጣት ብቻ ነው የምናስበው። እኔ መውጣቴን ወደዋለሁ። ቪዛው አለመውጣቱን መምጣቱን ወደዋለሁ። ጥሩ ነው። ያው ሱዳን ወጣሁበት፣ ከሱዳን ወጣሁበት ረጅም ነገር ነው። እሱን ሌላ ጊዜ አጫውታችኋለሁ ኢንሻአላህ። አሁን በጣም ብዙ ጥያቄዎች ነው ያሉ፣ ቶሎ ቶሎ መመለስ አለብን። ስደት እንዴት ወጣሽ ለሚለው የት ነው የምትኖሪው? ፈረንሳይ ሀገር ነው የምኖረው፣ Europe። እሺ፣ ምን ያስደስትሻል? በትርፍ ጊዜሽ ምን ታደርጊያለሽ? የሚያስደስትኝ ከቤተሰቦቼ ወጥቼ ውጪ ስዝናና፣ ፓርክ መሄድ፣ በቃ ከቤት መውጣት በአጠቃላይ ያዝናናኛል። ውጪ ከወጣሁ ነው የሚሻለኝ። እኔ በቃ እንደዚህ መናፈሻ ቦታ ምናምን ስሄድ በጣም ጨንቆኝ ከነበረ ምናምን ይለቀኛል። ውጭ መውጣት ነው የሚያስደስተኝ ማለት ነው። ውጭ መውጣት ያስደስተኛል። በ free ጊዜ ያው YouTube ምሰራ በትርፍ ጊዜ ነው። በትርፍ ጊዜ ነው የምሰራ። የሚያዝናናኝ ሌላ አጫጭር ቪዲዮዎች ላይ ከገባው አልወጣም፣ ከገባው አልወጣም። እዚህ YouTube ላይ የሚመጡት በብዛት ቲክቶክ ማልጠቀመው ለዛ ነው። በጣም ጊዜ ያቃጥላል። Okay፣ ሚዲያ ላይ ምን ያህል ጊዜ ታጠፋለሽ? ምን ያዝናናሻል ነው። አሁንም ድጋሚ ሚዲያ ላይ እኔ ብዙ ሰዓት አላቃጥልም። ጊዜ ሳለኝ ዩቱብ ነው የምሰራ። ጓደኞቼን ማበረታታው በትርፍ ጊዜ ነው። በትርፍ ጊዜ ነው እነሱ ጋር እንኳን ሄጄ የምኮምተውና ያው ቪዲዮ ሰራለሁ፣ አንዳንድ ነገር አደርጋለሁ። በትርፍ ጊዜ እየሰራው ከሆነ ማዳምጠው የነቢ ሰለላሁ ዐለይሂ ወሰለም ታሪኮቹን፣ የነቢያትን ታሪክ፣ ሄልፍ ቱብ በጣም ደስ ይለኛል። ታሪኮቹን እያዳመጥኩኝ ሰራለሁ። እጄ busy ከሆነ በጆሮዬ እሱን ከፍትና ሰራለሁ። እሱን የሚያዝናናኝ ማለት ነው። በፊት በፊት ሙዚቃ ሰማ ነበር። እሱን ትቻለሁ። ጥሩ አይደለም ሙዚቃ፣ የሰይጣን ስራ ነው ወላሂ። ሲበዛም ጥሩ አይደለም። ብዙ አልሰማም እኔ። በዓል ከሆነ ብቻ አንዳንድ ጊዜ ልከፍት እችላለሁ፣ ወይ ሰው ከከፈተ ልሰማ እችላለሁ እንጂ ብዙ ቦታ አልሰጠውም። Okay፣ በሚዲያ ምን ያህል ጊዜ ታጠፋለሽ? ምን ያህል ጊዜ እንደሆነ አላውቅም። በቃ ማታ ስተኛ አንድ ሰዓት ምናልባት ላቃጥል እችላለሁኝ እንጂ ሚዲያ ላይ ፌስቡክ አለኝ። ድሮ ዩቱብ ከመክፈቴ በፊት በጣም ብዙ እዛ ነበረ መሆነ ፎቶ የለቀቁ ምናምን በ comment ዝናና ነበረ። ቲክቶክ አለኝ፣ አልጠቀምም። ከገባው ስለማልወጣ አልጠቀምም። ምክንያቱም ሁሉም ነገር የምትጠቀሙ ከሆነ ሚዲያ ላይ ሰዓት አይኖራችሁም። YouTuber ሆናችሁ እንደገና ጓደኞቻችሁን ማበረታታት አለ፣ ቪዲዮ መስራት አለ። እንደገና ፌስቡኩም ገብተን ቲክቶኩም ምኑም ሁሉ ነገር ቴሌግራም ምናምን የማይቻል ነገር ነው። እንደዚህ ከሆነ አንጎል ትሆናላችሁ። ከዛ በተረፈ እንቅልፍ ታጣላችሁ እና በጣም ብዙ ጊዜ ሚዲያ ላይ ማበላሸት የለባችሁም። በጣም ነው ጊዜ የሚፈጀው። ስለዚህ ሰዎች አሁን እንቅልፍ እየቀነሱ ነው በዚህ በሚዲያ የተነሳ። በትርፍ ጊዜ ማድረገው ነገርኳችሁ። እሺ፣ የዩቱብ መስራት እንዴት ጀመርሽ? ዩቱብ እንዳጋጣሚ በኮሮና ጊዜ ባለቤቴን ክፈተልኝ አልኩት። እኔ ምን ሰራለሁ ምናምን ነገር ስለው ሁሉም ሰው የራሱ የሆነ ነገር አለ፣ የሆነ ነገር መስራት አያቅትሽም ብሎ አበረታቱኝ፣ ከፍቶ ሰጠኝ። ከዛ በኋላ በቃ ይኸው እየተጨማለኩበት ጀመርኩኝ። ሞልቷል። ጥሩ ነው። Okay። ሶስት ነገሮች ባይኖሩ ውሎዬ ያበላሻሉ የምትያቸው ሶስት ነገሮች ጥቀሺ ነው የተባልኩ። ባይኖሩ ሳይሆን ባላረጋቸው ሶስት ነገሮች። ቡና ባይኖር የኔ ውሎዬ ይበላሻል። በጣም ሱሰኛ ነኝ፣ የቡና ማለት ነው። ብቻውን ሳይሆን በወተት ነው የምጠጣ። ብቻውን ስጠጣ ያመኛል። O ነው ደሜ፣ O+ ስለሆነ ቡና፣ ጥቁር ቡና ጥሩ አይደለም ይባላል፣ ግን እኔም ያመኛል። ስለዚህ ነስካፌ ካልጠጣው ወይም ቡና ጥቁር በወተት አድርጌ ካልጠጣው ውሎ ይበላሻል። ሁለተኛ እንቅልፍ፣ በቂ እንቅልፍ ካልተኛሁኝ ቀኔ ሙሉ ይበላሻል። በቃ እንቅልፍ ጎሎኛል እኮ በቂ እንቅልፍ አልተኛሁኝም ብዬ ራሴን ስለምለው ቀኔ ይበላሻል ማለት ነው። በጣም እንቅልፍ ወዳለሁ። እንቅልፍ ካልተኛሁኝ ቀን ሙሉ እንቅልፍ አልተኛሁም በማለት ራሴን ነው የማጨናንቀው። በቃ alarm የማደርገው ምን ያህል ሰዓት መተኛቴን ለማወቅ ነው። መተኛት አለባቸው። አሁን በሚዲያ የተነሳ ሰዎቹ ረጅም ጊዜ አይተኙም። ያ ነገር ጥሩ አይደለም። ሳይንስ ምን አለ? 3 7 ሰዓት ወይም 8 ሰዓት አንድ ሰው መተኛት አለበት። ህጻናቶች ለ12 ሰዓት መተኛት አለባቸው። እንደዚህ 10 ዓመት ያሉ ለ10 ለ9 ሰዓት መተኛት አለባቸው። በተለይ እኛ ትላልቅ ሰዎች በጣም ስለምናስብ በምንተኛ ጊዜ ነው አእምሯችንን ረፍት የሚያገኘው። ስለዚህ መተኛት አለብን። አሁን ጊዜያችን በሙሉ በሚዲያ በስራ busy አድርገን መተኛት፣ እንቅልፍ፣ በቂ እንቅልፍ ሰውነታችን ማግኘት አለበት። የኔ ሰውነት በቂ እንቅልፍ ካላገኘ ቀን ሙሉ በሽተኛ ይሆናል። ሶስተኛው ነገር ትናንትና ዛሬ ነገ እንዲህ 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 አደርጋለሁ ብዬ ካደርኩኝ፣ ዛሬ ያሰብኩት ነገር ነገ ካላደረግኩኝ ቀኔ ይበላሻል። ይሄ ሶስት ነገሮች ካልተደረጉ፣ ቡና፣ እንቅልፍና አድርጓለሁ ያልኩትን ነገር ካላደረግኩ ቀኔ በሙሉ ይበላሻል። ጥያቄዎች አልቀዋሉ። በጣም አመሰግናለሁ ስለጠየቃችሁኝና ስለነበረን ቆይታ በጣም አመሰግናለሁ። Like፣ share፣ comment በማድረግ አበረታቱኝ እና ሌላ ጥያቄ ያላችሁ comment ላይ አድርጉልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ስለነበረን ቆይታ ከልብ አመሰግናለሁ። ኢትዮጵያውያን በያላችሁበት ሰላማችሁ ልክ እንደ ጤፍ ይብዛልኝ።